የያዛችሁ ሰዎች ትንቢተ ኢሳይያስ ምዕራፍ 59 ቁጥር 1 ላይ ያለውን ቃል እናነባለን። ምን ይላል? እነሆ የእግዚአብሔር እጅ ከማዳን አላጠረችም፣ ጆሮም ከመስማት አልደነቆረችም። ነገር ግን በደላችሁ በእናንተና በአምላካችሁ መካከል ለይታለች፣ እንዳይሰማችሁም ኃጢአታችሁ ፊቱን ምን አድርጓል? ተናገሩ እስኪ። ፊቱ ምን አድርጓል? ሰውሮታልና። ቀጥሎስ በደላችሁ በእናንተና በአምላካችሁ መካከል ለይታለችና እንዳይሰማችሁም ኃጢአታችሁ ፊቱን ከእናንተ ሰውሮታልና፣ ጣታችሁም በበደል ረክሳለች፣ ከንፈሮቻችሁም ሐሰትን ተናግሯል፣ ምላሳችሁም ኃጢአትን ምን ብሏል? አሰምቷል። እዚህ ቤት ዛሬ የመጣችሁ ሰዎች መካንነት ከህይወቴ ላይ፣ ጭንገፋ ከህይወቴ ላይ፣ ባዶነት ከህይወቴ ላይ እንዲሰበር እፈልጋለሁ። ነቢይ መስፍን፣ እዚህ ቤት የመጣችሁ ሰዎች መካንነትን፣ ጭንገፋን ያዘግዩ መንፈስ መምታት ፈልጎ የመጣ ሰው በደንብ ይስማኝ። ዛሬ እግዚአብሔር እጁን ፊቱ ወደኛ የመለሰበት ወይም እጁ ወደኛ እንዳትመጣ ያጠረችበትን አጭር ደቂቃ ለመናገር ፈልጋለሁ። መንፈሳዊ መካንነትንና ስጋዊ መካንነት ከመስበራችን በፊት ዛሬ ከእግራችን ጥፍር እስከ ራስ ፀጉራችን አንድ እንድታውቁልኝ የምፈልገው፣ እግዚአብሔር ተናግሯችሁ ከትንቢታችሁ ጋር ያልተገናኛችሁ፣ እግዚአብሔር ተናግሯችሁ ከተስፋ ቃላችሁ ጋር የዘገያችሁ ሰዎች እንደ እግዚአብሔር ነቢይ በደንብ ላስተምራችሁ እፈልጋለሁ። አይታችሁ ከሆነ የእስራኤል ልጆች ወደ ግብፅ፣ ከግብፅ ወጥቶ ወደ ኢየሩሳሌም ወደ ተስፋይቱ ምድር እየገሰገሱ እያለ፣ ኢያሱ ይዟቸው እየመራቸው እያለ የኢያሪኮ ንጉሥ እስራኤላውያንን በመንገዱ አላሳልፍም ብሎ በሩ ዘጋባቸው። ኢያሱ በዚህ የተነሳ ተቆጥቶ ኢያሪኮ ምን አደረገ ይላል? ረገማት ይላል። ረገማት ይላል። ምድሪቷ ላይ ለ500 ዓመታት መካንነት ነበር ወይም ጭንገፋ ነበር። ያ ጭንገፋ 500 ዓመት nation ወይም ትውልዱን ይዞ ነበር። ኢያሱ በቁጣ የኢያሪኮን ቅጥር የሚያቆም ቢኖር እንኳን የተረገመ ይሁን ብሎ ያወጣው ቃል nation ኑን በጭንገፋ እንዳሰረ የእግዚአብሔር ቃል ይናገራል። ምድሪቷ በጭንገፋና በእርግማን ስር እንደወደቀች የእግዚአብሔር ቃል ይናገራል። እዚህ ቤት ውስጥ የመጣችሁ ሰዎች ዛሬ ከህይወታችሁ ላይ፣ ከዘመናችሁ ላይ ዓመታትን ዘመናትን ያስቆጠረ የጭንገፋ መንፈስ ይመታል። በደንብ ስሙን። ኢሳይያስ ላይ ምዕራፍ 59 ላይ ቁጥር 1 ላይ እግዚአብሔር እንዲህ አለ፣ እጄ ከማዳን አላጠረችም፣ ከመስራት አላጠረችም፣ መካንነትን ጭንገፋን ከመስበር አላጠረችም፣ ጆሮዬም ከመስማት ምን አላለችም፣ አልደነቆረችም፣ መስማት አላቆም። ነገር ግን ይላል ኃጢአታችሁ አምላካችሁ እግዚአብሔር እንዳይሰማ ምን ብላለች? ከልክላለች በሉ እስኪ። ለምሳሌ ይሄ ጣሪያ ካልተነሳ ሰማይ ማየት እንችላለን? ይሄንን ሰማይ ለማየት already ይሄ ምን ማለት አለበት? መነሳት አለበት። እግዚአብሔር እንዲሰማችሁ ድንኳናችሁ ውስጥ ያለ ኃጢአት መነሳት አለበት። እግዚአብሔር እንዲጎበኝሽ፣ እግዚአብሔር እንዲጎበኝህ ድንኳን ውስጥ ያለ የከለለ፣ እግዚአብሔር እንዳይሰማ የከለለ፣ እግዚአብሔር እንዳይሰራ የከለለ። አንድ ሰው አግብቶ ካገባ በኋላ የሱም የሷም ቤተሰብ family አንድ ነገር ይጠብቃል። የጉልበቱን ፍሬ ይጠብቃል። ልጅ ይጠብቃል። 2-3 ዓመት ሲቆይ ለምን ቆያችሁ ልጆች ያለ ቤተሰብ ይጠይቃል። በደንብ ስሙኝ። ዛሬ አንተ እንኳን ኃጢአት አልሰራውም ብትል አንተ የአንተ አባት የአንተ አያት የሰራውን ኃጢአት ዛሬ እንገለብጣለን። እግዚአብሔር አለ እጄ ዛሬም ትሰራለች አላጠረችም አለ። አንድ ጊዜ ሙሴን እግዚአብሔር እንዲህ አለ፣ በውኑ እጄ አጭር ናትን አላት። አጭር ናት ወይ ሙሴ አለው። ይሄ ህዝብ ለምንድን ነው የሚያጉረመርመው? እስከ መቼ ነው የማያምንብኝ? ባህር ከፍዬ አሻግሬው፣ በኩር ገድዬ አውጥቼው፣ ከሰማይ መና አውርጄ አብልቼው፣ ከእግሩ ጫማ ሳያልቅ፣ ከሰውነቱ ልብስ ሳያረጅ በሚገርም miracle እየመራሁት ይህ ህዝብ መቼ ነው የማያምነኝ? በውኑ እጄ አጭር ናትን? እጄ አጭር ናትን ወይ? ሙሴ አንተንም ህዝቡንም የምጠይቀው ይሄ ነው። የኔ እጅ እኮ አጭር አይደለችም አለ። በቀን በደመና አምድ በሌሊት በእሳት አምድ የመራኋቸው እኔ የአባቶቻቸው አምላክ እግዚአብሔር እጄ አጭር አይደለችም አለ። ዛሬ እንደ እግዚአብሔር ነቢይ ነው የምነግራችሁ። ኢያሱ መጽሐፍ ምዕራፍ 3 ላይ እግዚአብሔር ኢያሱ ጋር መጣና እንዲህ አለ፣ ነገ አለ በመካከላችሁ ድንቅ ነገር አደርጋለሁና ምን በሉ ተቀደሱ አለ። ሰማይ ለምሳሌ ይሄንን ሰማይ ማየት እንዳንችል ይሄ ቆርቆሮ ይሄ ጣራ እንደሸፈነን እግዚአብሔር እንዳይሰማችሁ የጸሎታችሁ መልስ እንዳይመጣ የጋረዳችሁን ነገር ኃጢአት የተባለ የሰው ልጅ ሁሉ ጠላት የሆነውን ይህንን መጋረጃ ዛሬ ከእያንዳንዳችን ቤት እግዚአብሔር ይቀዳል። እግዚአብሔር ይህንን ነው የሚላችሁ ዛሬ። በትዳራችሁ ውስጥ ባለማወቅ በማወቅ ድንኳናችሁ ውስጥ የተቀመጠ ኃጢአት ካለ መካንነትን ከሚስቡ መካከል አንዱ ኃጢአት ከሚስትህ ውጪ ወጥተህ የምታመነዝር ከሆነ መካንነት ይጠራል። ምንዝርናው። በደንብ ስሙኝ። እዚህ ቤት ውስጥ ያላችሁ ሰዎች ዛሬ ከእግራችን ጥፍር እስከ ራስ ፀጉራችን ታጥበን ነው ወደ ፈውሱ ወደ በረከታችን ምንገባው። ተደባብሶ የሚሄድ ሰው የለም። አሜን ነው ወይ? አንድ ሰው ጮሆ አሜን ይበል። መካንነትን ከሚስቡ ነገሮች መካከል አንዱ ምንድነው? ኃጢአት። ኃጢአት። አንድ ጊዜ አብርሃም ወደ ግብጽ ሲወርድ ሳራን ይዞ፣ በጣም ቆንጅዬ ናት፣ በጣም ቆንጅዬ ሴት ናት። ይዞ ሲወርድ የአቤሜሌክ ሰራተኞች ሎሌዎች መጡና ቆንጆ ስለሆነች ለንጉስ ብሎ ወሰዷት ይላል። እየሰማችሁ ነው? ወሰዷት። ሰውየው ሴትዮዋ ማንነቷን ሳያውቅ ሊተኛ ይዟት ወደ አልጋ ቤት ይዟት ሲሄድ ሌሊት ላይ እግዚአብሔር መጣ። ስለወሰድካት ሴት አንተ ሙት ነህ አለው። የአቤሜሌክ ቤት ከልጅ እስከ አዋቂ በመካንነት ተመታ። የሰውን ሚስት ስለሰረቀ ስለወሰደ። በደንብ ስሙ። መካንነትን ከሚስቡ ወይም ከሚጠሩ ነገሮች መካከል አንደኛው ኃጢአት ነው። ኃጢአት ማለት በእግዚአብሔር ላይ ማመጽ ማለት ነው፣ ወይም አለመታዘዝ ማለት ነው። እዚህ ቤት ውስጥ ያላችሁ ሰዎች በአንድም በሌላ አንተ ወይ ባሰራ ወይ አንተ ባለቤት ባሰራ ወይ አባት ወይ አባት አያት የሰራው ኃጢአት ሊኖር ይችላል። ይህንን ኃጢአት ነው ዛሬ መቃወም ያለብን። ወደ በረከት እንዳትገባ፣ ወደ ፍሬያማነት እንዳትገባ፣ ልጅ ወልደ እንዳስም ከሚያደርግ ድንኳንህ ውስጥ ያለውን ኃጢአት ዛሬ እንሸኘዋለን። እስቲ ከጎን ያለውን ሰው የኃጢአት ግድግዳ ይፈርሳል በሉ። ድገምና በለኝ እስቲ። ኃጢአት ማለት ምን ማለት ነው አልኳችሁ? በእግዚአብሔር ላይ ማመጽ፣ አታድርግ የተባለውን ማድረግ ወይም የእግዚአብሔርን ሕግ ምን ማለት ነው? መጣስ፣ መተላለፍ ማለት እና መካንነትን ከሚጠሩ ነገሮች መካከል አንዱ ምንድነው አልኳችሁ? ኃጢአት የሚባል መርዝ ነው። በዓለም ላይ ያሉ ሳይንቲስቶች ተሰብስቦ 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 ብዙ ቀምሮ ቀምሮ ያላገኙት መድኃኒት የምንድን ነው ብትሉኝ የኃጢአት መድኃኒት አላገኙም። የብዙ የሆድ ህመም፣ የራስ ምታት፣ የሳምባ የምናምን መድኃኒት አግኝተዋል። የኃጢአት መድኃኒት ሊያገኙት አልቻሉም። የኃጢአት መድኃኒት ለኃጢአት የተገኘው ርዕስ ወይም የተገኘው መድኃኒት ማን ይባላል? ኢየሱስ ክርስቶስ ነው። የኢየሱስ ክርስቶስ ደም ከኃጢአት ሁሉ ምን ይላል? እስቲ ከጎን ያለውን ሰው ትነጻለህ ዛሬ በሉ። እስቲ እጃችሁ ከፍ አድርጉና ምነጻበት ቀን ነው በሉስ። በደንብ ራሳችሁን እንዳያ አንዳንድ ጊዜ ትንቢት ሳይፈጸም ሲቀር ነቢይ እኮ እንዲህ ተንብዮብኝ አልሆነም ይላል። ቆም ብለህ ራስን አይተሃል? ቆም ብለህ ራስሽን አይተሻል? ከነቢይ ብቻ ይሁን ችግሩ? ከነቢይ ብቻ ይሁን ከአገልጋዩ ብቻ ይሁን ችግሩ? እናቴ ድንኳናችን ውስጥ እግዚአብሔር የማይከብርበት ነገር ሊኖር ይችላል። እግዚአብሔር ለዚህ ነው ያለ፣ እጄ እኮ አላጠረችም አለ፣ ጆሮዬ ከመስማት አልደነቆረችም አለ። ጣታችሁ በምን ረክሳለች? በኃጢአት ረክሳለች። ምላሳችሁ ምንን ተናግሯል?
ስንፍና ከንቱን ነገር ተናግሯል አለ። ማጉረምረም ካለ እግዚአብሔር አይመጣም። ሐሜት ካለ እግዚአብሔር አይመጣም። የእግዚአብሔር እጅ ቤትሽ ላይ እንዳይገለጥ፣ የእግዚአብሔር ክንድ በቤትህ ላይ እንዳይመጣ እጁን የመለሰ ነውር ካለ ዛሬ እንሸኘዋለን። አንደኛ ኃጢአት ስንሰራ ምንድን ነው የሚያደርገን? ፍሬቢስ ነው የሚያደርገን። ፍሬቢስ ያደርገናል። በስራ፣ በትዳር ዓለም፣ በጤንነት ዓለም ፍሬቢስ ነው የምንሆነው። ይህንን ዛሬ ለመስበር የተዘጋጀ ሰው ካለ ራሱን በቤትህ ላይ፣ በህይወትህ ላይ የእግዚአብሔርን እጅ ማየት የምትፈልጊ ከሆነ ከእግርሽ እስከ ራስ ጸጉርሽ ዛሬ ራስሽን ፈትሺ። እግዚአብሔር ተናግሮ የሚያደርግ አምላክ ነው አለ እኮ እግዚአብሔር። ይዋሽ ዘንድ እግዚአብሔር እኔ ጋር ነው ስህተት ያለው እንጂ እግዚአብሔር ጋር ስህተት የለም። አገልጋይ ጋር ሊኖር ይችላል ስህተት፣ እግዚአብሔር ጋር ግን ስህተት የለም። እግዚአብሔር ከተናገረሽ ተናገረሽ ይሆናል ማለት ነው። እዚህ ቤት ውስጥ የመጣችሁ ሰዎች ዛሬ የእግዚአብሔር ቃል እንደሚናገር ኃጢአትን አለ የሚተዋትና የምን የሚላት ይላል፣ የሚናዘዛት ይላል፣ ከአምላክ ከእግዚአብሔር ዘንድ ምን ያገኛል? ምሕረትንና ይቅርታን ያገኛል። እመኑኝ፣ ዛሬ ድንኳናችሁ ውስጥ በአንዱ አካን በሰራው ኃጢአት እስራኤል ተሸነፈ። አካን በሰረቀው፣ አካን በወሰደው ነገር እስራኤል ተሸነፈ። ወይ ባልየው ወይ ምስትየው በምትሰራው fault ያ ቤተሰብ ይሸነፋል። በደንብ ስሙን። ዋናዬ መልእክት ይሄ ነው። ነህምያ የጠጅ አሳላፊ ሆኖ የኢየሩሳሌም ቅጥር እንደፈረሰ ሰማ። ሰማና እንደዚህ አለ። ኃያለ ቀን በሩ ዘጋና ሲጾም ሲጸልይ እንዲህ አለ፣ እኔና የአባቴ ቤት ምን በልናል አለ። ምዕራፍ 1 ላይ በድለንሃል፣ በድለንሃል። የኢየሩሳሌም ቅጥር ፈርሷል። የኢየሩሳሌም ቅጥር ምን ብሏል? ፈርሷል አለ። በእግዚአብሔር ፊት ስለ ኢየሩሳሌም በደልና ኃጢአት በእግዚአብሔር ፊት ምን ገባ? ንስሐ የገባ ጮኸ። እባካችሁ ዛሬ የአንዳንዶቻችን ቅጥር ፈርሷል። የፍቅር ቅጥር ፈርሷል። በመካንነት ቤታችን፣ በጭንገፋ ቤታችን ተይዞ ተውጦ ያለ ወንድ ሴት፣ የአባቴ ብሩካን የምሰሙኝ ያላችሁ ካላችሁ እዚህ ቤት እንደ እግዚአብሔር ነቢይ ልናገር፣ እንደ ትላንትና መሳለቂያና መሰደቢያ ላንሆን ዛሬ ንስሐ እንገባለን። ከጎናችሁ ያለውን ሰው ስትመለስ እግዚአብሔር ይመለሳል በሉት። ድገሙና በሉ እስኪ። አይሰማኝም። እስኪ እጃችሁ ከፍ አድርጉና ስመለስ እግዚአብሔር ይመለሳል በሉ። መካንነትን ከሚጠሩ መካከል አንደኛው ምንድን ነው ያልኳችሁ? ኃጢአት። አሁንም ባለችዋ በኢትዮጵያ ቤተክርስቲያን ውስጥ የንስሐ ጸሎት ሲጸለይ ሰዎች ያሾፋሉ። ቀርቶ የለ እንደ ጸሎት የንስሐ ጸሎት ይላል። ቅድስና እንደ ፋራነት የተቆጠረበት፣ አለመቀደስ ደግሞ ዘመናዊነት የሚመስላቸው ሰዎች አሉ። ተሸዋውዳችሁ እንዳትወጡ ከእግዚአብሔር ጋር፣ ከመልሳችሁ ጋር ሳትነካኩ እንዳትወጡ። ለእግዚአብሔር ነቢይ ነው ዛሬ የምነግራችሁ። ብዙዎቻችን እግዚአብሔር የተናገረን ነገር ሮጦ እንዳይመጣ የከለከለን ኃጢአት የሚባል መርዝ ነው። የኃጢአት አይነቶች አሉ። ብዙዎቻችን ይህንን እናውቃለን። ውሸት ኃጢአት ነው። ዝሙት ኃጢአት ነው። ባልየው ከሚስትየው ወደ ሌላ ሲሄድ ምንድን ነው? ኃጢአት ነው። አሁን normal እየሆነ ነው። ይሄ ማለት መስበር አለብን ዛሬ። ስለወሰድካት አይደል ያላት አቤሜሌክን፣ ስለወሰድካት ሴት አንተ ምንድን ነው ያለው? ሙት ነህ አለው። ትተኝ ተኝተሃል ግን ሞተሃል አለው። ሁለተኛው መካንነትን ከሚጠሩ ነገሮች መካከል ከዚህ በፊት ይህንን አስተምሬያለሁ። ውርጃ እየሰማችሁ ነው። ውርጃ ነፍስ ማጥፋት ነው ወይም ነፍስ መግደል ነው። እግዚአብሔር ጸሎታችንን እንዳይሰማን ከሚከለክሉ ነገሮች መካከል ሁለተኛው ምንድን ነው? ውርጃ ነው። አሁንማ ይኸው በደንብ ስሙኝ። እያወቅሽም ሳታቂም፣ ለምሳሌ ቃየል አቤልን ገደለ። የአቤል ደም ወደ ማን ጮኸ? ወደ እግዚአብሔር ጮኸ። ሮጠና እግዚአብሔር ወደ ማን መጣ? ወደ ቃየል መጣ። የወንድምህ ደም እየጮኸ ነው፣ ምን አድርገዋል ወንድምህን ብሎ ሲጠይቀው እኔ የወንድሜ ጠባቂ ነው አለ። አየ፣ ቃየል ያፈሰሰው ደም በማን ፊት ጮኸ? በእግዚአብሔር ፊት ጮኸ። በማወቅ ይሁን ባለማወቅ ይሁን የጨነገፈ abortion ውስጥ ያለፋችሁ ሰዎች ካላችሁ፣ አይ ያለ ፕሮግራም ይህንን የመጣው ሄደን እናስወጣ። ኪኒኒ አይደል በቃ የሆነ ነገር ነፍስ እኮ ነው የገደልሽው። ነፍስ እኮ ነው የገደልከው። ስለዚህ የገደልሽው ልጅ ደሙ ምን ይላል? ይጮሃል። ገላኛለች፣ ገላኛለች፣ ገሎኛል። የማን ደም እንደጮኸ፣ የአቤልን ደም እንደጮኸ እኔ አላውቅም። በማ ድንኳን ውስጥ እየጮኸ እንዳለ ዛሬ ምንጮቻችን ሲፈወሱ ወንዞቻችን ይፈወሳሉ። ለወንዞቻችን ጉልበትና አቅም ምኖች ናቸው? ምንጮች ናቸው። ምንጮች ካልተፈወሱ ወንዞች ቢፈወሱ ምንም ትርጉም የለው። በደንብ ስሙኝ። ዛሬ በማወቅ ባለማወቅ እዚህ ቤት የመጣችሁ እንደ እግዚአብሔር ነቢይ ነው የምነግራችሁ። እግዚአብሔር ይምረኛል ወይ? እግዚአብሔር እኔ ይቅር ሊለኝ ይችላል ወይ? በደንብ በደንብ እግዚአብሔር ይቅር ይላል። አንተ ለመመለስ ከወሰንክ፣ አንቺ ለመመለስ ከወሰንሽ ይቅር ይልሻል። እስቲ እግዚአብሔር ይቅር ይልሃል በሉት። ድገሙና በሉ። አይሰማም። ድገሙና በሉ። ልጅ እንዳትወልጂ ማዕፀንሽን ጋርዶ ያለ መካንነት፣ ልጅ እንዳይመጣ በረከት እንዳይመጣ በርን ዘግቶ ያለ boundary፣ የኃጢአት ግድግዳ፣ እጃችሁ ከፍ አድርጉና ይፈርሳል በሉ። ድገሙና በሉ እስኪ። በማወቅ በድፍረት ባለማወቅ ደግሞ በህይወታችሁ ውስጥ ይሄ ነገር ያለፈ ሰዎች ካላችሁ እግዚአብሔር የምሕረት አምላክ ነው። ከተመለሳችሁ እግዚአብሔር ይመለሳል። ለዚህ ነው እግዚአብሔር እጄ ከማዳን ጆሮዬም ከመስማት ከዛስ በደላችሁ በእኔና በእናንተ መካከል ለይታለች። ዛሬማ የሆነ ምንጩንማ አግኝታችሁ ነው የምትወጡት። እንደ እግዚአብሔር ነቢይ ነው የምነግራችሁ። እድሜሽን የበላ ይሄ መርገም ተጠርጎ ይወጣል። ከጎናችሁ ያለውን ሰው ትፈወሳለህ ዛሬ በሉ። መካንነትን ከሚስቡና ከሚጠሩ ነገሮች መካከል አንደኛው ምንድነው? ኃጢአት። ኃጢአት ማለት በእግዚአብሔር ላይ ምን ማለት ነው ብለናል? ማመጽ ወይም አለመታዘዝ። አድርጉ ያልተባላችሁት ነገር ስታደርጉ already ምን እየሰራችሁ ነው? ኃጢአት እየሰራችሁ። ስለዚህ ዛሬ በዚህ ማለዳ እቺን ከተማራችሁልኝ ለኔ በቂ ነው። Fault ን ማስተካከል አለ፣ የሰራውን ስህተት ማስተካከል አለብሽ። ቤትሽ ውስጥ ደጋጋሚ ውርጃ የምታደርጊ ከሆነ ያ የምታወርጁ ደም ምን ይላል ብለናል? ይጮሃል። ልጅ ነው እያጠፋሽ ያለሽው። ስለዚህ ለዚህም ደግሞ ምን አለው? መፍትሄ አለ። የማን ደም? የኢየሱስ ክርስቶስ ደም ከኃጢአት ሁሉ ምን ይላል? ያነጻል። ታምናላችሁ? መካንነትን ሰብሮ ምንጩን አድርቆ መሻገር የሚፈልግ አለ? እስቲ መሻገር የሚፈልግ yes ተዘጋጅታችኋል? አሁን ይኸው ስሙኝ፣ ንስሐ ስትገቡ ከላይ ከላይ አትግቡ፣ ከልብ ግቡ። ከልብ እግዚአብሔርን ይቅር በለኝ በሉ። እንደ እግዚአብሔር ነቢይ ነው የምነግራችሁ። እስቲ ተዝረክርከሽ ግቢ ዛሬ ንስሐ። አንተም ብቻ ነው፣ በአንተ ላይ ብቻ ነው ያመጽኩት። አንተ ላይ ነው ክፋትን የሰራሁት። አንተ ላይ ነው እግዚአብሔር እንዲያረው። እየሰማችሁ ነው። ሰዎች እግዚአብሔር በሰጣቸው እውቀት እግዚአብሔርን ይበድላሉ። እግዚአብሔር በሰጣቸው ገንዘብ እግዚአብሔርን ይበድላሉ። እግዚአብሔር በሰጣቸው እውቅና እግዚአብሔርን ይበድላሉ። ወንድሜ እህቴ፣ እግዚአብሔር በሰጠሽ ትዳር ውስጥ ምናልባት ካንቺ ውስጥ ምናልባት በደል ተገኝቶ ካለ ዛሬ ንስሐ እንግባ። እግዚአብሔር እንዲፈውሳችሁ፣ መንታ ልጅ ይዛችሁ እንድትሄዱ፣ ትዳርሽ እንዲመጣ ያረከውን ነገር ገምግም፣ ራስን ፈትሽ። እያመመና መርፌውም ይወጋል ምን እንዲለን ለመዳን። ነህምያ የኢየሩሳሌም ቅጥር መፍረሱ አሳሰበው። ልጅ ከሌለ እኮ ነገ ትዳር ይፈርሳል። ሌላ ፍለጋ ትሄዳለህ። አብርሃም እኮ ሌላ ፍለጋ ሄደ፣ እስማኤልን ይዞ መጣ። ልጅ ሲያጣን ወደ አጋር ቤት ሄዶ የገባው። ስለዚህ ዛሬ በእግዚአብሔር ፊት ምነግራችሁ ይሄን፣ በድፍረት ኃጢአት ውስጥ ያላችሁ፣ ከትዳራችሁ ውጭ የምታመነዝሩ፣ ከትዳራችሁ ውስጥ አመጽ የምታደርጉ፣ እግዚአብሔር እኔ ጋር እንኳን ኃጢአቱ የለም ብትል አባትህ ሰርቶ ይሆናል። የአባትህ አያት ሰርቶ ሊሆን ይችላል። ንስሐ መግባት አለ። ሰው ሁሉ ኃጢአት ሰርቷል፣ የእግዚአብሔር ክብር ምን ብሎታል? ጎሎታል። ከጎናችሁ ያለውን ሰው እግዚአብሔር ይሰማሃል በሉት። ደስተኛ የሆነ ሰው አለ አሁን? በሰማም ትምህርት የተፈወሰ፣